ልጄ ልጄ መጣ እኮ ታዲያ ውድ ነው። ኧረ አሁን ተነስ ልጄ፣ ኧረ አሁን ተነስ፣ ኧረ አሁን ተነስ።
አርቲስት አዲስ ዓለም ጌትነት ከፋኖ ናሁሰናይ ጋር ግንኙነት አላት በሚል በትላንትናው ዕለት በስርዓቱ ተላላኪም በኮሬ ነገኛም እንደታፈነች የመረጃ ምንጮቻችን አድርሰውናል። ከዚህ ቀደም ፋኖ ናሁሰናይ የአዲስ ዓለም ፍቅረኛ ነበር በሚል ነው አዲስ ዓለም የታፈነችው። በመጨረሻም አገዛዙ በአዲስ አበባም አደገኛ እቅድ አወጣ። አገዛዙ በአዲስ አበባም አደገኛ ነገር ማቀዱን ለዳራ ሚዲያም የደረሰው መረጃ ያስረዳል። እንደደረሰን መረጃም ከሆነ ፋኖን በአዲስ አበባ ነዋሪም እንዲጠላም እየመጡልን ነው ሳይሆን እየመጡብን ነው ስሜት ለመፍጠር በማለት አገዛዙም በከተማዋ መጠነ ሰፊም የሽብር ጥቃት ለመፈጸም መዘጋጀቱም ታውቋል። እንደ እቅዱ ከሆነ ለዚህ ተግባር ምቹ ተብለው በተመረጡ ቦታዎች፣ በሆቴሎች፣ በገበያ ማዕከላት፣ በመንግስት መስሪያ ቤቶች፣ በመናኸሪያዎች፣ ሌሎች ሰዎች በሚበዙባቸው ቦታዎች ቦምቦችን አፈንድቶም ድርጊቱን ፈጻሚዎች ፋኖ ናቸው ለማስባል ዝግጅቱን ፌዴራል ፖሊስ የውስጥ ምንጮች መረጃውን አድርሰውናል። ለዚህ ተግባር ሰዎች ተመልምለው መዘጋጀታቸውም የታወቀ ሲሆን የአማራ ክልል መታወቂያም እንደተሰራላቸው መረጃው ይጠቁማል። ይህም ብቻ ሳይሆን ጥቃት አድራሾቹም የአገዛዙ ሰዎች ድርጊቱን ከፈጸሙ በኋላ ሽፋን የሚሰጡና የሚያስመልጡም ኃይልም መዘጋጀቱም የታወቀ ሲሆን ድንገት በህዝቡ ቢያዙም ከአማራ ክልል እንደመጡና የፋኖ አባል እንደሆኑም የሽብር ተልዕኮ ይዘው መጥተው እንደፈጸሙ እንዲገልጹና እንዲገለጽ ስልጠናም እየተሰጣቸው ይገኛሉ። ጉዳዩን በዋናነት እየመራ ያለው ጨቅላው አብይ አህመድ ሲሆን የመረጃ ደህንነት መስሪያ ቤቱም የፌዴራል ፖሊስ፣ የአዲስ አበባ ፖሊስ በእቅድ ዝግጅትና ዝርዝር አፈጻጸም ላይ እንዳሉበትም ታውቋል። ለዚህ ድርጊት መደላደል እንዲፈጥርና በህዝቡ ዘንድ ካሁን ጀምሮም ለፋኖ አዲስ ምስል ለመስጠት ሽብርተኛው የሚል አጠራር ወደ ሚዲያ በማቅረብ ሰዎች እንዲያዘወትሩት መመሪያም ተላልፏል። በእርግጥም ይህንን አጠራር ብርሃኑ ጁላም ጀምሮታል። ለማንኛውም ይህንን መረጃም የአዲስ አበባ ነዋሪና መላው ኢትዮጵያዊ ቀድሞም ሊያውቀው ይገባል።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም ሙሉ።